ዛሬ በጽናት ድራማ ላይ እኛ የምንፈልገውና ይሁን ብለን የምናደርገው ወይም የምናስበው ነገር ዛሬ የሆነ ይመስለኛል። እሱም ነገር ደግሞ ምንድን ነው የሚለው እንግዲህ ዛሬ በተለመደው ሰዓት በኢትዮጵያ ከቀኑ 9 ሰዓት ላይ ይለቀቃል ማለት ነው ውዶቼ፣ በተለመደው ሰዓት ማለት ነው። Already የተለመደ ሰዓት ስለሆነ ታውቁታላችሁ። አዳዲሶች ካላችሁ ብዬ ነው ማለት ነው። ይለቀቃል ውድ ቤተሰቦቼ። የሚገርም ነገርና amazing የሆነ ነገር አለ። እንግዲህ ለእኔ አስደንቆኛል ወይም አስገርሞኛል። ስለዚህ እናንተ ጋር ደግሞ ምን ሊፈጠር እንደሚችል አላቅም። እስቲ እንግዲህ በደንብ ሲለቀቅ የምናየው ይሆናል። አዲስ ነገር አለ ወይንም ደግሞ የተፈጠረውን ነገር እንግዲህ የምናየው ይሆናል። ብዙ ጊዜ አዲስ ነገር አለ ብያችሁ ያልሆነ ነገር የለም። ሁልጊዜም አዲስ ነገር አለ ካልኳችሁ የሆነ ነገር ይኖራል ማለት ነው። ስለዚህ በደንብ እናያለን ማለት ነው ውዶቼ። ጽናት ኪራ ወይንስ ደግሞ ምንድን ነው የተፈጠረው የሚለው ነገር እናያለን ማለት ነው። ሰላም ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጉ። ስወዳችሁ subscribe አድርጉ ማለት ነው። ስትከታተሉ subscribe አድርጉ። ይህን ሰሞን ቻናሉ ቀዝቅዟል ማለት ነው። እናንሳው እናንሳው። ስለዚህ subscribe አድርጉና like like፣ በተለይ like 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 ያንሳል። ለጽናት ድራማ ይሄን ብቻ like አይገባውም ማለት ነው። እና አሁን ላይ በእርግጥ የጽናት ድራማ ተንዛዝቷል፣ ግን ቢሆንም like አድርጉልኝ መጨረሻው የሚያምር ስለሆነ ማለት ነው። መጨረሻው እንደሚያምር መጨረሻው እኛ እንደምንፈልገው ስለሚሆን አውቃለሁኝ። በእርግጥ idea ለመቀያየር ወይም ደግሞ አዲስ ሀሳብ ለማምጣት ብሎ ነው ይሄን ነገር የሚያደርጉት ማለት ነው። ቢሆንም ደግሞ ለእኛ ተመችቶናል፣ ምንም አይደለም። ዘና እያልንበት ነው፣ ፈታ እያልንበት ነው። ምክንያቱም በስደት ላይ ያለ ልጆች ብዙዎቻችሁ ታውቃላችሁ፣ ስደት ላይ ነው ያለነው። አይምሯችን በብዙ ነገር ይጨናነቃል። አይምሯችንን ብዙ ነገሮችን የሚያጨናንቀን ነገር አለ እና አንዳንድ ጊዜ እንደዚህ ድራማዎችን ስናይ፣ የሆነ የሆነ ነገር ስናይ፣ መንፈሳዊ የሆኑ ነገሮችን ወይንም ደግሞ በቃ እንደዚህ ዓለማዊ ድራማዎች እንደዚህ የሆነ ነገር ስናይ አይምሯችን ትንሽ ፈታ የሚለው ዘና የሚለው፣ አንዳንድ ጊዜ የሚያስቀው part ም ላይ የሚያዝነው part ላይ እያዘን የሚያስቀው ላይ እየሳቅን ራሳችንን እናጽናናለን ማለት ነው። እና ስለዚህ ውዶቼ እነሱም አዳዲስ ነገር በፈጠሩ ቁጥር እኛም ደግሞ ያን ነገር እያየን እንዝናናለን ብዬ ነው የማስበው ማለት ነው። Already ለእኛ እንደ መዝናኛ ስለሆነ እና ስለዚህ ውድ ቤተሰቦቼ በኪራ የተነሳ የጽናት አባት እንደምታውቁት ካሳ ከፍለዋል። ቢሆንም ግን ደግሞ ይሄ አስጨናቂ የሆነ ሰውዬ፣ ከበደ የሆነ ሰውዬ ማለት ነው እንግዲህ በጭራሽ የሚተዋቸውም አይመስለኝም። በዛብህ በጭራሽ ሰዎችን አይተውም። አሁንም ይሄን ነገር ከተቀበለ በኋላ ድጋሚ ሌላ ነገር ያመጣና ሌላ ከባድ ካሳ እንዲከፈል እንደሚያደርግ ግልጽ ነው። ኪራ ደግሞ በጣም ችኩል ነው፣ በጣም ይቀናል። በቃ አሁን ላይ ደግሞ እንዲሁም ጭራሽ በአዲስ ማንነቱ ራሱ ጽናትን ስላፈቀራት ማንም ሰው ጽናትን ከተጠጋት፣ ማንም ሰው ጽናትን ከነካት ለፍቅር ፈልጓት ነው የሚመስለው ማለት ነው። እና ይሄ ነገር ደግሞ በጣም ለሱ ከባድ ነው ብዬ ነው የማስበው ውዶቼ። በእርግጥ ይሄኛው የበዛብህ ወንድም እጮኛዋ እንደነበረና እሷ እንደማትፈልገው ከዛን ደግሞ ካሳ እንደተከፈለና አርፎ እንደተቀመጠ ነበረ የነገረችው። ግን ደግሞ እሷ አሁንም ዝም ብሎ አልተቀመጠም፣ ነገር ነገር እያለው ነው። እንግዲህ ሁሉ ነገር በእርቅ ስለተፈታ ደስ ብሎናል። እነ ኪራን ቤት ያለው ነገር ደግሞ በጭራሽ ሊቋረጥ አልቻለም ማለት ነው። ምክንያቱም እነ ኪራ ቤት ውስጥ ያለው ነገር በጭራሽ የሚተውም አይመስለኝም ማለት ነው። ምክንያቱም ይሄም ልጅ diamond መስሎኝ ብሎ ሀብሉን ወስዷል። Diamond እንዳልሆነ አውቋል። ግን ደግሞ ቤት ውስጥ እየወጣ አይደለም። ሌላ ከነ ኪራ የሚፈልገው ንብረት አለ ወይንስ ደግሞ አሁንም የኪራ ወንድም ነኝ ብሎ ነው ቤት ውስጥ የተቀመጠው? አላቅም። ኪራ ሲመጣ ምን ሊል እንደሚችል ማለት ነው። ጭራሽ የነ ኪራን ቤት ቤቱ አድርጎት ተቀምጧል ማለት ነው። በቃ ከማጨስ ከመጠጣትና ከመስረቅ ሰዎችን የሆነ ከማስጨነቅ በቀር ምንም የሚያውቀው ነገር የለም። እና ሲያዩት ራሱ የሆነ አስጨናቂ ነገር ነው። ስሙ ራሱ አስጨናቂ ቢሆን አሪፍ ነበር እዚህ ላይ ማለት ነው። ተሳስተው ነው ሌላ ስም ያወጡለት እና ስለዚህ ውዶቼ ለጽናት አባት ሰላም ሲባል እነሱ ጽናትና ኪራ እንደ በፊቱ ወደ ከተማ መጥተው ድምጻቸውን አጥፍተው ጸጥ ብለው ቢኖሩ አሪፍ ነው ብዬ አስባለሁ። ምክንያቱም የጽናት አባት አሁን ላይ በጣም እየተረበሹ ነው። ተከብረው በኖሩበት ሰፈር ላይ ልጃችሁ እንደዚህ ያደረገች፣ በዚህ ወጣች፣ በዚህ ገባች እየተባለ እዚህ ጋር ደግሞ ኪራ ከሰው ጋር እየተጣላ በቃ የጽናት አባት ሰላም ስላጡ በዛ ላይ ያማቸዋል። ስለዚህ ጽናት ለአባቷ ስትል እንደ በፊቱ እየደወለችና ብር ብትረዳቸው ይሻላል። እየደወለች ሰላምታውን ብትጠይቅ ይሻላል። ጽናትና ኪራ ወደ ከተማ መመለስ አለባቸው።